የሸገር ወጎችና ሌሎችም። ረጅም ዕድሜ ለሰልፍ። የመጨረሻዋ ቀን ደርሳለችና ለንስሐ ተሰለፉ። የነፍስ አባቴ ስኳር ቀበሌ መጥቷልና ሳያልቅ ተሰለፉ። እናቴ ሁልሽም በመስመር ተሰለፊ። የታክሲ ተራ አስከባሪዎች። እንቀጥል ካልን እንቀጥላለን። ለዳቦ መሰለፍ፣ ለዘይት መሰለፍ፣ ለስታዲየም መሰለፍ፣ ለ20/80 መሰለፍ፣ ለሲኒማ መሰለፍ። በቃ ኑሯችን ከመሰለፍ ጋር ለዘመናት በመያያዙ ሰልፍ ሳንይዝ የዋልንበት ቀን ራሱ አንዳንዶቻችን የሆነ ቅር ቅር የሚለን ስሜት አለ። እንዲያውም አንድ ሰልፍ በፍቅር የሚወድ ወዳጄ የሚሰለፍበት ቦታ ቢያጣ ብቻውን ከመሰለፍ ወደ ኋላ አይልም እያሉ ሌሎች ወዳጆቻችን ሲያሙት ሰምቼ ሹክ ልለው ብፈልግ አጣሁት። ምናልባት አንዱ ቦታ ተሰልፎ ይሆናል። ይሄን ወዳጄን መንግስት ምናምናችሁን እቆርጣለሁና ተሰለፉ ብሎ ማስታወቂያ ቢያስነግር ከመጀመሪያው ረድፍ ላይ አይጠፋም እያሉም ይቦጭቁታል። ጆሮ ለባለቤቱ ባዳ ነው አለች ቤቲ ሆይ። ሰው ካልጠፋ ሱስ የሰልፍ አድናቂ ሆኖ ቁጭ ይላል። ያኔ እንዲያውም አንዱ ሌላ ወዳጃችንን በያሰሞን እንዲህ ሲል አማከረው አሉ። ለምን ቤቲ ያደረገችውን እናወግዛለን ብለን አንሰለፍም? ፈጣሪ ያሳያችሁ። ሰው በአፍቅሮተ ነዋይ እንጂ በአፍቅሮተ ሰልፍ ፎንቃ ሲይዘው አጋጥሟችሁ ያውቃል? አረ ቆይ ይህችን ልጅ በተመለከተ ያን ሰሞን የሀገራችን ጠበቃዎች ተሰበሰቡ ነው ተሰለፉ ሲባል የሰማሁት ይለይላችሁ ብላ። እንዲያውም አንዱ በማህበራዊ ድረገጽ እንዲህ የሚል አስተያየቱን አነበብኩ። ቤቲ የተባለችውን መከረኛ ልጅ ለመክሰስ አንዳንድ ጠበቃዎች እየተንቀሳቀሱ መሆኑን ሰማሁ። አልገረመኝም። በሀገራችን የሥራ እጦት ከሚያንገላታቸው ባለሙያዎች ውስጥ ጠበቃዎች ላቅ ያለውን ቁጥር ይወስዳሉ። እንኳን የቤቲ ድርጊት ቀርቶ ፖርኖግራፊ የሚሰሩ ሴቶችን ለክስ የሚያበቃ የሕግ አንቀጽ የትም የለም። ሳያሽ የበላ ዝንጀሮ ሲስል ያድራል አሉ። ይልቅስ ሕግ አዋቂ ነኝ ባዮቹ ቤቲን ለቀቅ አድርገው የአረብ ሀገር አሰሪዎችን ፍርድ ቤት ቢገትሩልን አዋቂ ባል ናቸው። ቤቲ ብታጠፋ እንኳን እንደ ልጃችን እንቆጣታለን እንጂ ከአቅሟ በላይ ሕግ ስንጠቅስባት አንውልም። እንዲህ ትልቅ ሰው ይጥፋ ብሎላችሁ እርፍ። ጎበዝ፣ ተዋርደናል፣ ተንቀናል፣ ብታምኑም ባታምኑም። እንዴ ይህን የጻፈው ደፋር ላይ ነው እንጂ መሰለፍ ደግሞ ለመሰለፍ ሞራላችን ተነካ ብሎ መፈክር ለማንጠልጠል ደግሞ የኛ ሕዝብ እንዲህ ሰልፍና ወረፋ ወዳድ ነው ብዬ የለ። በአንድ ወቅት አንዱ በቦሌ የውስጥ ለውስጥ መንገዶች walk እያደረገ የውጭ በሩ ዲዛይን ያማረ ቤት ያይና የበሩ ውበት አስገርሞት በሩ ጋር በመቆም እያየ አሰራሩን ማድነቅ ይጀምራል። ታዲያ ድንገት በዛ የሚያልፉ ሰዎች ለረዥም ጊዜ መቆየቱ ግራ ያጋባቸውና ወደ ሰውየው ቀረብ ብለው ለምን እንደቆመ ይጠይቁታል። ሰውየውም በበሩ አሰራር ተገርሞና ወዶት እንደሆነ ይነግራቸዋል። የነገራቸውን ነገር እንዴት ይመኑት? አበሻ አይደሉ? ዘወር ብለው እርስ በእርስ እንዲህ ተባባሉ። አበሻ ምቀኛ ነው፣ ሊነግረን ስላልፈለገ ነው እንጂ ከዚህ ቤት አንድ የሚታደል ነገር አለ፣ ብቻውንም አያገኛትም። ከጀርባው ወረፋ ይዘው ተሰለፉ። ሰውየው ከረጅም ጊዜ ቆይታ በኋላ ቢዞር እናጋነው ካልን የአንድ ቀበሌ ህዝብ የሚያህል ህዝብ ከኋላው ተሰልፎ ወረፋ ይጠብቃል። ለካ የመጣው ያለፈ ያገደመው ሁሉ እነዚህማ ያለ ምክንያት አልቆሙም፣ አንድ ነገር ቢኖር ነው እያሉ ከኋላ ሲሰለፉልህ ቆይቷል። ወይ አበሻ፣ ተሰለፍ ብሎ የፈጠረው ህዝብ። ወዳጄ ትዝ ይልሃል ያኔ የሞባይል ሲም ካርድ እንዲህ ጥንቧን ሳትጥል በፊት፣ አሁንም ተወዷል የሚሉትን ፊት ሳንሰጣቸው እንቀጥል። ታዲያ ያኔ ወረፋውን ተቋቁመን ሲም ካርድ ለማውጣት በሌሊት በምንሰለፍበት ዘመን አንተ ግን ስንት ቤት ሞባይል ይዘህ ነው እንዲህ የምትቀደደው ለሚል ጠያቂ መልስ የለኝም። ያደለው 6 ቀን ታስሮ 60 ክፍል የወህኒ ቤት ገጠመኙን በሚጽፍበት ሀገር እያለን ብንቀደድ ማን አባቱ ይከለክለኛል? እናልህ ወዳጄ ወደ ገደለው እናምራማ። ታዲያ የዛን ወቅት ምኑም ሳይገባቸው ግማሽ ቀን ተሰልፈው ለሲም ካርድ መሆኑ ሲነገራቸው ውይ ለዚህ ነው እንዴ እያሉ በንዴት አካባቢውን ለቀው የሚሄዱትን ሰዎች ሳስብ እውነትም የኛ ሕዝብ የመሰለፍ አባዜ የተጠናወተው ልዩ ሕዝብ ነው መሆኑ ሐቅ ነው እላለሁ። ወዳጄ ሙት ፈጣሪ ያሳይ። በሬዲዮና በቴሌቪዥን ደግሞ ደጋግሞ እየተነገረው የኮንዶሚኒየሙን ቤት ባለ ዕድል መሆኑን እያወቀ ለድጋሚ ዙር ለመመዝገብ በሌሊት ብርድና ቁር እየጠበጠበው በየቀበሌውና በየባንክ ቤቱ የተሰለፈውን people ከአፍቅሮተ ሰልፍ ውጪ ምን ስም ትሰጠዋለህ? ኧረ አንተ ሰው ልክ አይደለህም። በመጀመሪያ ስለደረሰ በድጋሚ መመዝገብ ያስቀጣሃል። ቤቱንም ላታገኘው ነገር ለምን ብርድ ይበላሃል? እኛ እንኳን አንዱም የሌለንን ብለህ በሐዘኔታ ስትመክረው በብልጠት እየተመለከተ ባክህ የሚመጣው አይታወቅም ብዬ እኮ ነው ይልሃል። ታዲያ ይሄ የጤንነት ነው ወዳጄ። አሉልህ ደግሞ የባለፈው ስርዓት መንፈስ ከደማቸው ያልወጣላቸው እናትና አባቶች። ለምሳሌ እኚህ ጎረቤቴ አቶ በሻን ተመልከትልኝ። ኢህአፓ ትውደም ሲባል ትውደም ትውደም፣ ሊያውም ደግመው ደጋግመው እኮ ነው። ኢጫአት፣ ሰደድ፣ ወዝሊግ ይውደም ሲባል ይውደም፣ ይለምልም ሲባል ይለምልም የሚሉ የነበሩ ለሳቸው የትኛውን ፓርቲ ሰልፍ ይጥራ እንጂ ለምን ይጥራ እንዴት ጠራ አይጨንቃቸውም። ረጅም ዕድሜ ለሰልፍ በማለት ግራ እጃቸውን ከፍ አድርገው ብቻ የሰሙትን መፈክር መደጋገም ብቻ ነው። ታዲያ ያኔ በ1994 የምርጫ ወቅት በሰልፍና ወረፋ ላይ መጥፋት ያስቀስፋል ብለው ለልጅ ልጆቻቸው ማስተማር የቀራቸው እኚህ ጎረቤቴ የመጀመሪያው ቀን ገዢው ፓርቲ በጠራው ስብሰባ ላይ ተገኝተው ድምጻችን ድምጻችን ሲሉ አይ የኔ ነገር ገለባበጥኩት እንዴ፣ በቃ እንዲያውም ተገኙ ብለን ለምን አንዘለው ግልግል። ታዲያ በማግስቱ ተቃዋሚ ፓርቲው የጠራው ስብሰባ ላይ መቅረትም ማዳላት ይሆንብኛል ብለው ከች። ታዲያ የኋላ ኋላ ድንጋይ ውርወራዋ ስትበረታ እንዲህ አሉ እየተባለ በመንደራችን ይወራል። ሾላ መስሎሻል በድንጋይ የሚወርድ፣ የገዢውን ፓርቲ ስም በዳሽ ቦታ ሙላው ሰምተሃል